እግዚአብሔር ሆይ፣ በዶኪማስ ቤት ተገኝተህ ጋብቻ እንደባረክህ የልጆቻችንን ጋብቻ እንድትባርክልን ፈቃድህ እንዲሆን አባታችን ሆይ ብለን እናመስግን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ። እሺ፣ ሁላችሁም እዚሁ የተቀመጣችሁ ተነስታችሁ የልጃችን የተጊዮርጊስና የወልደ ዮሐንስን የጋብቻ ቀለበት ባርከን ለአንድነታቸው ማሰሪያ ይሆን ዘንድ ፍጻሜያችሁ በዚህ ጊዜ የማይባልለት እግዚአብሔር በፈቃዱ ያደረገውን እና ለዚህ ክብር የበቁበትን ታላቁን የቀለበት ስነ ስርዓት እናደርጋለን። ቀለበቱን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። ስብሐት ለወልድ ወመንፈስ ቅዱስ። ወለኩሉ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
እሺ፣ እልል ብላችሁ አመስግኑልኝ። እንግዲህ ሚዜዎቹ ሰባት ናቸው። ሰባት ማለት የሱባኤ ምሳሌ ነው። ይህ የጸሎት ውጤት ነው። በሱባኤ የተገኘ ክብር፣ እግዚአብሔር የገለጠው ክብር ነው። እንዲሁም በአራተኛው ጣት ላይ ነው፣ ከአውራ ጣት ጀምሮ ስንቆጥር በአራተኛው ጣት ላይ ነው ቀለበቱ የተደረገው። አራተኛው ጣት ቀጥታ ከልብ ጋር ነው እና የሚገናኘው። ስለሚገናኘው እንደ ቀለበትህ በልብህ አኑረኝ፣ እንደ ቀለበትሽ በልብሽ አኑሪኝ ነው። የሁለቱንም አንድነት እግዚአብሔር ባርኳል። እግዚአብሔር በወደደው የሰራው ታላቅ ስራ ነው። ሁለቱም የቤተ እግዚአብሔር ሰዎች ናቸው። እንግዲህ ልጃችን ወደ እግዚአብሔር ስትጸልይ የነበረበት እግዚአብሔር ቤትን እያገለገለች ነው። ከርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ኤልያስ ቤተክርስቲያን የሱባኤ ቦታዋ ነው። በደቡብ ጎንደር ሀገረ ስብከት ደግሞ ከሶስት አብያተ ክርስቲያናት በላይ ምዕመናንን በማስተባበር አሰርታለች። ወንድማችን ደግሞ በፈሪሃ እግዚአብሔር ያለ፣ እግዚአብሔርን ፈርቶ የሚኖር፣ በፍቅረ እግዚአብሔር ተጠብቆ የሚኖር፣ እሱም ደግሞ እግዚአብሔርን እየለመነ የቆየበት ሰዓት ነው። ያን የቆይታ ጊዜ እግዚአብሔር ባወቀ አገናኝቶ ለዛሬው ክብር አብቅቷቸዋልና ስሙ ለዘላለም የተመሰገነ ይሁን። የቅዱሳንን የጋብቻ ሕይወት እንደባረከ የልጆቻችን የተጊዮርጊስና የወልደ ዮሐንስን የጋብቻ ሕይወት ይባርክልን። ወልደው የተባረኩ ዘሮችን ከአብራካቸው ከፍሎ ከቤተ እግዚአብሔር ሳይወጡ በቤተ እግዚአብሔር ተጠብቀው እንዲኖሩ ከፍ ከፍ ወዳለ ማዕረግ እንዲያደርስልን፣ በስራቸው የተባረከ ስራ የተባረከ በረከት እንዲኖራቸው፣ በበረከት እንዲያትረፈርፋቸው፣ እድሜ ለንስሐ ዘመን ለፍስሐ እንዲሰጣቸው ቅዱስ አምላካችን ፈቃዱን አብዝቶ በልጆቻችን ላይ ይግለጥልን። ዛሬ ይህንን የገለጠው ራሱ ነው። ቀሪውን ዘመን እሱ ይባርካል። ኢትዮጵያ ሀገራችንን ሰላም ያድርግልን።
ያልተስማሙትን ያስማማልን፣ ያልተግባቡትን ያግባባልን። ሀገር ተረጋግታ እግዚአብሔርን እንድናመሰግን በተለይ በዚህ ከዘመነ ማርቆስ ወደ ዘመነ ሉቃስ ተሸጋግረናልና በዘመነ ሉቃስ አገር ሁሉ ተረጋግቶ ሕዝብ ተደስቶ በመልካም አኗኗር እንዲኖር እንዲያደርግልን ፈቃዱ ይሁንልን። ጋብቻቸውን የተባረከ ያድርግልን። ስሙ ለዘላለሙ የተመሰገነ ይሁን። ይህንን ክብር ስለገለጠ ሁላችንም አባታችን ሆይ ብለን እናመስግን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ልዑል እግዚአብሔር ሁላችንን ይባርከን። ማእሰረ ኃጢአት እግዚአብሔር ይፍታ።